74 ትሪሊየን ሊትር ውሃን የያዘውና ከኢትዮጵያ ታላቁ ህዳሴ ግድብ ጀርባ የተኛው የንጋት ሰው ሰራሽ ሐይቅ የኢትዮጵያን ሀገራዊ ጥቅል ምርትን በከፍተኛ መጠን የሚያሳድግ አቅምን ይዞ መጥቷል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ትላንት የህዳሴ ግድብ በተመረቀበት ወቅት ይህንን የተናገሩት ጠቅላይ ሚኒስትር አብይ አህመድ የተያዘው ውሃ የሊትር ዋጋ በ25 ሳንቲም ሂሳብ እንኳን ቢሰላ እስከ 38 ትሪሊየን ብር እንደሚያወጣ ነው የጠቆሙት። በጉባ ተገኝቶ የምርቃቱን ስነስርዓት የታደመው አቤል አበበ ጉዳዩ ላይ ተከታዩን ጥንቅር አሰናድቷል። ተከታትለን እንመለስ።
ኢትዮጵያ ለዘመናት ለም አፈሯን ከወርቅ ጋር ደባልቆ ወደ ግብጽ በረሃ ሲከንፍ የነበረውን አባይን ለማስታገስ የታላቁ ህዳሴ ግድብን ግንባታ የጀመረችው በእኛው 2003 ዓመተ ምህረት ነበር። ሀገራችን ይህንን ግዙፍ ግድብ ከዓመታት ብርቱ ትግል በኋላ ለምርቃት ያደረሰችበት የ2018 ዋዜማ ደግሞ የጳጉሜ 3 ምሽትን ሰማይ በብርሃን፣ የተሳታፊዎችን ፊት ደግሞ በሐሴት አድምቆት ታይቷል።
ይህ የ2017 ወርሃ ጳጉሜ ለኢትዮጵያውያን ከዚህ ቀደም ደግሞ ደጋግሞ እንደመጡና እንደሄዱት ጳጉሜዎች አይደለም። ይህ የ2017 ማክሰኞም ቢሆን ለኢትዮጵያውያን ከዚህ ቀደም ደጋግሞ እንደመጡት ማክሰኞች አይደለም። ምክንያቱ ደግሞ ይህ ከኋላ የምንመለከተው የኢትዮጵያ ታላቁ ህዳሴ ግድብ ከ14 ዓመታት ልፋትና ትጋት በኋላ የተጠናቀቀበት መሆኑ ነው። ይህ ታላቅ ግድብ ሲመረቅ በርካታ የጎረቤት ሀገራት መሪዎች ተገኝተው ነበር። ጠቅላይ ሚኒስትር አብይ አህመድ በዚህ ወቅት ንግግር ሲያደርጉ ይህ የህዳሴ ግድብ ከኋላው ያስተኛው የንጋት ሐይቅ ለኢትዮጵያ ከጂዲፒዋ በላይ የሆነ ገቢን የሚያስገኝ ሐይቅ ይሆናልም ሲሉ ተናግረዋል።
74 ትሪሊየን ሜትር ውሃ ማለት ምን ማለት ነው ያላችሁ እንደሆነ በአንዳንድ ብር ካሰብነው 74 ትሪሊየን ብር ማለት ነው። የለም በዛ አስወደድከው ካላችሁኝ በ50 50 ሳንቲም ብናስበው 37 ትሪሊየን ብር ማለት ነው። አሁንም ተጋኗል ይቀነስልን እንደ መርካቶ ንግድ ካላችሁ በ25 25 ሳንቲም 17 ትሪሊየን ብር ማለት ነው። ዛሬ የኢትዮጵያ GDP 15 ቢሊየን ብር ስለሆነ ንጋት ከኢትዮጵያ GDP የላቀ ሀብት ይዞ የመጣ በመሆኑ የኢትዮጵያን ጥልቅ ጨለማ ጥልቅ እንቅልፍ ያነቃ በመሆኑ ንጋት ተብሏል።
145 ሜትር ከፍታን ይዞ በ1.8 ኪሎ ሜትር የጎን ርዝመት ላይ የተዘረጋውን የኢትዮጵያ ታላቁ ህዳሴ ግድብ በአዲሱ ዓመት ዋዜማ ላይ ጳጉሜ 4 2017 ላይ በይፋዊ ስነ ስርዓት ሲመረቅ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ግድቡን አሁንም በስጋትነት ለሚመለከቱ የተፋሰሱ ሀገራት የአብሮነት ጥሪን አቅርበዋል። ይህንን ግድብ የተፋሰሱ ሀገራት እንዲራቡና እንዲጠሙ አልገነባነውም ያሉት ጠቅላይ ሚኒስትሩ ይህንን አብሮ የመልማት ጥሪ ያቀረቡት በተለይ የምስርና የኑቢያ ወንድሞች ብለው ለጠሯቸው ሱዳንና ግብጽ ነው።
ለታችኛው ተፋሰስ ሀገራት ወንድሞቻችን፣ ለኑቢያ ወንድሞቻችን፣ ለምስር ሀገር ወንድሞቻችን ኢትዮጵያ ህዳሴን የሰራችው ለመበልጸግ፣ አካባቢውን በብርሃን ለመምራት፣ የጥቁር ሕዝብ ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት ስላልሆነ በቅን ልቦና ስጋት የሚያድርባችሁ ወንድሞቻችን የጎረቤት ሀቅ የእናንተን ሀቅ መቼም ቢሆን ኢትዮጵያ የማታስቀር መሆኑን ዛሬ በኢትዮጵያ ሕዝብ ፊት በድጋሚ ላረጋግጥላችሁ እወዳለሁ። ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ታላቅ ገድል ነው።
በዚህ ግድብ ምርቃት ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ ንግግር ሲያደርጉ ኢትዮጵያ ከዚህ በኋላም በርከት ያሉ ፕሮጀክቶችን ይፋ እንደምታደርግ ወደ ስራም እንደምታስገባ ነው የተናገሩት። ከነዚህ ፕሮጀክቶች ውስጥ አንዱ ደግሞ በመስከረም ወር ወደ ስራ ይገባል ከተባለው የተፈጥሮ ጋዝ ማምረቻ በተጨማሪ ሌላ 10 እጥፍ አቅም ያለው የጋዝ ማምረቻም እንዲሁ ወደ ስራና ወደ ግንባታ እንደሚገባ ተናግረዋል። ከዚህ በተጨማሪ በቀጣዮቹ 5 ዓመታት ውስጥ ወደ 1.5 ሚሊዮን ለሚሆኑ ኢትዮጵያውያን የቤት አቅርቦትን ለማዳረስ እንደሚሰራ የተናገሩት ጠቅላይ ሚኒስትር አብይ አህመድ ይህም ብቻ ሳይሆን ኢትዮጵያ ለሰላማዊ ጥቅም የሚውል የኒውክሌር ማብላያ ማዕከልንም የመገንባት ስራን በዚሁ ዓመት እንደምትጀምር ይፋ አድርገዋል።
ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች። ኢትዮጵያ በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለች። በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በሳይዙ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል። በዛው ዕለት ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን ህልማችንን እውን የሚያደርገው refinery በአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል። በዚያው ሰሞን በቅርቡ የተፈራረምነው የማዳበሪያ ፋብሪካ ስራ ይጀምራል። ከ30 ቢሊየን ዶላር በላይ ሀብት የሚፈስባቸው፣ የአፍሪካን ልጆች ቀና የሚያደርጉ፣ የኢትዮጵያን ብልጽግና የሚያሰምሩ mega mega ፕሮጀክት ያልገለጽኳቸውም ጭምር ከፊታችን ስላሉ በጋራ አብረን እንድንቆም በታላቅ ትህትና ልጠይቃችሁ እፈልጋለሁ።
ይህ ግድብ ሁለተኛው አድዋ በመሆን የጥቁር ሕዝቦችን የመቻል አቅም ለማሳየት ጭምር የተገነባ ነው ያሉት ጠቅላይ ሚኒስትር አብይ አህመድ፣ ከኢትዮጵያ ጋር መተባበር እንጂ መጋጨት የሚያዋጣ አለመሆኑን ከታሪክ መማር ይገባል ሲሉም ተደምጠዋል።